እየጸለኩ ቤተሰቦችሽ መካከል ነፃ የሚወጡ ሰዎች አሉ። በስራሽ ላይ ጠላት ያመጣውን ጭንገፋ እመታለሁ አለ።
አሜን።
የተዘጋ ስራ ያለ ጸጉር ቤት ከፈትኩት።
Yes. Yes. አሜን አሜን።
እናትሽን ጠላት አስሮ አስቀምጧት ያለ።
እውነት ነው።
በጌታ አይደለችም።
አይደለችም።
ሰብሌን ታውቂያለሽ?
ሰብለ እናቴ፣ ኢየሱስ ክርስቶስ ጌታ ነው።
በእናትሽና በአንቺ ላይ ነው ጠላት target ያደረገው።
Yes.
ማህሌት።
ማህሌት፣ አዎ።
ባልሽ ታሞ ተኝቷል።
እውነት ነው።
ተስፋዬ።
እውነት ነው።
ማን ነው?
ተስፋዬ ነው።
የአንቺ ቤተሰብ አጠቃላይ አምስት አያል።
እውነት ነው።
ልጅሽ ትምህርት ቤት ነው ያለው።
አዎ።
በመጨረሻው ዓመት ሊያሰናክል የተዘጋጀ አጋንንታዊ ሰልፋ ያለው እግዚአብሔር እመታዋለሁ አለ።
አሜን። ዘንድሮ ተመራቂ ነው ከወልዲያ ዩኒቨርሲቲ።
ቃልአብ።
ቃልአብ፣ yes.
Hey.
ሃሌሉያ።
እስኪ እንደዚህ በይ የኔ እናት፣ እኔ ሽባ አልሆንም በይ።
እኔ ሽባ አልሆንም።
ይገባሻል ማወራው ነገር?
እውነት ነው። ያመኛል ወገቤን፣ እግሬን። በአሁን ጊዜ በተለይ በዚህ እግሬ መሄድ አቅቶኛል።
ስምሽ 1 ዓመት ከ7 ወር ጠንቋይ ቤት በየወሩ ይጠራል። የጀመርሽው ነገር እንዲበላሽ፣ ሰላም እንዳይኖርሽ እየተባለ የሚደረግ የመርገም አዋጅ ዛሬ ተረገ።
ሃሌሉያ ሃሌሉያ።
በስሟ ላይ እያልኩ መሰሉ የሚል አያል።
በትክክል መሰሉ ነው ስሙ።
Hey!
ሃሌሉያ።
በስሟ ላይ የተደረገ መርገም ተገለበጠ።
አሜን።
ዛሬ ቀኑ ያንተ ነው አለኝ ጌታ።
አሜን። ተቀበል።
አባቴ አለ?
አሉ።
ይጸልይላቸው።
አዎ ጸልይ።
ያንተም የአባትም አንድ አይነት ነበረ ስራችሁ።
እውነት ነው።
ወታደር ነበራችሁ።
አዎ። ልክ ነው።
ምንድን ነው?
ኮሎኔል ነኝ።
አባትስ?
እሳቸው ነጭ ለባሽ ነበሩ። ጥሩ እሳቸው አሉ በህይወት።
ወታደር ናቸው።
ወታደር ናቸው።
አንተ ተስፋዬ ነህ።
ነኝ። አዎ ትክክል ነው።
አባት በቀለ ነው።
አዎ በቀለ ነው። አዎ በቀለ ነው።
አናሳልፍም እያሉ ታልፋል።
አሜን።
ሌላ ጥያቄ ያለው ለባለቤት ጸልይላት።
አዎ ጸልይላት።
የጤና ችግር።
አዎ የጤና ችግር አለ።
ምልክት ታያለህ።
እሺ።
ምልክቱን የምታየው ነገ ሳይሆን ዛሬ ነው።
አሜን።
ዘርፌ።
ዘርፌ ነው ስሟ።
ቤናኮሳ በምትኖርበት አካባቢ ስምን ከፍ አድርጋል።
አሜን።
መላኩ።
መላኩ ነው ስሜ።
Hey! የምሳሩ ብረት አምልጦ ውሃ ውስጥ በገባ ጊዜ ቃል ይዞ የመጣው ነቢይ ቅጠሉን ቆርጦ ውሃ ላይ ጣለ። ጥልቅ የገባው የምሳሩ ብረት ወደ ላይ ተንሳፈፈ። የሆነ ነገር ዛሬ ማለዳ በእግዚአብሔር ቃል ይሳባል። ጠላት የቀበረው ነገር ወደ ላይ ይሳባል። ጠላት የዋጠው ነገር ወደ ላይ ይሳባል። ጤናችሁ ወደ ላይ ይሳባል። ፋይናንሳችሁ ወደ ላይ ይሳባል። ሞገሳችሁ ወደ ላይ ይሳባል። እስኪ አንድ ሰው ከኔ ጋር የኔ ነገር ወደ ላይ ይሳባል ይበል። እንደዚህ አርጉና ከኔ ጋር የኔ ነገር ወደ ላይ ይሳባል። ነገ የተባለ ጉዳይ ዛሬ ይሆናል። ይቆያል የተባለ ጉዳይ ይፈጥናል። አሁን ይሆናል። አሁን ይሆናል። እስኪ አንድ ሰው አሁን ይሆናል። ቃል እየተናገርኩ የጀመራችሁት process መጨረሻውን ያገኛል። የጀመራችሁት ነገር አለ። የጀመራችሁት process አለ። የጀመራችሁት መንገድ አለ። የጀመራችሁት ጉዳይ አለ። አው ዛሬ ይከናወናል። ዛሬ ይከናወናል። ዛሬ ፍጻሜውን ያገኛል። ዛሬ ይለቀቃል። ዛሬ ይሆናል። ዛሬ ይፈጠራል። ዛሬ ይፈጸማል። ዛሬ መጥቶ እጃችሁን ያገኛል። ዛሬ መጥቶ እጃችሁ ላይ ይቀመጣል። ውሰዱ በኢየሱስ ስም። ብረቱ ከተንሳፈፈ በኋላ ነብዩ ምንድን ነው ያለው? እጅን ዘርግተህ ምን በለው? ውሰደው አለው። ወጥቷል፣ ውሰደው። መጥቷል፣ ውሰደው። ተስቧል፣ ውሰደው። ይታያል፣ ውሰደው። ኧረ ውሰዱ፣ ውሰዱ፣ ውሰዱ። ውሰደው። የነብዩ ስራ ማንሳፈፍ ነው። እጅ ዘርግቶ መውሰድ ያንተ ድርሻ ነው። በመንፈሳዊ ያለው የሆነ ነገራችሁ ተንሳፏል። ትወስዳለህ አትወስድም? ትወስዳለህ አትወስድም?
ትይዛለህ አትይዝም? ትገናኛለህ አትገናኝም? በእምነት ነው የተናገርከው። ተፈጸመ። ሆነ፣ ሆነ፣ ሆነ። እግዚአብሔርን ማዳን አያለሁ በይ።
የእግዚአብሔርን ማዳን አያለሁ።
የፈራሽው ጉዳይ አይወርስሽም። ማዳኔን ታያለሽ ይልሻል።
አሜን።
እቺ ሴት በብዙ ክርክር ውስጥ አልፋ ነው የመጣችው።
Yes.
ጩኸትሽን ሰምቻለሁ።
አሜን።
ጠላት በአንቺ ላይ አይስቅም።
አሜን። አይስቅም።
ላንቺ የጸለኩ ቤተሰቦችሽ መካከል ነፃ የሚወጡ ሰዎች ነው።
አሜን። ኢየሱስ ጌታ ነው።
አንድ ሰው እዚህ ሲገኝ የቤተሰቡ ጉዳይ ይከፈታል።
አሜን።
አንድ እዚህ ቤት የተገኘ ሰው አለ፣ የቤተሰቦቹን ጉዳይ አስከፍቶ ይሄዳል። አጠገብ ያለውን ሰው ዛሬ አስከፍተ የምትሄድበት ቀን ነው። የሚከፈተው በሰው ቁልፍ ሳይሆን በዳዊት መክፈቻ ነው። እሱ ከከፈተ የሚዘጋ የለም። ትሮጣላችሁ ግን ቦታ መቀየር ያልቻላችሁ ሰዎች፣ ትሰራላችሁ ግን ምንም የሌላችሁ ሰዎች፣ ዛሬ ምንጩ ላይ ነው ጨው የምንጨምረው። በሚቀጥለው ዘመን ጥቂት ትራመዳለህ፣ ብዙ ትይዛለህ። ትንሽ ትናገራለህ፣ ብዙ ትሰማለህ። በተራመድክ ቁጥር ሁሉ ስኬታማ ትሆናል። ከብዙዎቻችሁ ላይ እግዚአብሔር ጭንገፋን እመታለሁ አለ። በስራሽ ላይ ጠላት ያመጣውን ጭንገፋ እመታለሁ አለ።
አሜን።
ስትጀምር እየቀደመ የሚያበላሽ በጭንገፋ የሚመታ ኃይል ተመቷል አለኝ።
አሜን።
እስኪ የሚበላሽ ነገር እጄ ውስጥ አይገባም በሉት።
የሚበላሽ ነገር እጄ ውስጥ አይገባም።
የማይቀጥል ነገር እጄ ውስጥ አይገባም።
የማይመጣ ነገር እጄ ውስጥ አይገባም።
የማይቆይ ነገር እጄ ውስጥ አይገባም።
ነገር እጄ ውስጥ አይገባም።
በጌታ በኢየሱስ ስም አውጃለሁ። የማይበላሽ ነገር እጃችሁ ውስጥ ይግባ። የሚቆይ ነገር እጃችሁ ውስጥ ይግባ። የሚቀጥል ነገር እጃችሁ ውስጥ ይግባ። ጠላትን የሚያስደነግጥ በረከት እጃችሁ ውስጥ ይግባ። ሟርተኞችን የሚያስቀና ሞገስ እጃችሁ ውስጥ ይግባ። አንቺ አታፍርም፣ አሳዳጆችሽ ግን ያፍራል።
አሜን። አሜን።
አንቺ አትሰናከይም።
አሜን።
በሚቀጥለው ዘመን አለኝ ጌታ ለብዙ ጊዜ የተበላሸውን ነገር በሁለት እጥፍ ካሳ እመልሳለሁ።
አሜን። ሃሌሉያ።
የተበላሸ ነገር አለ፣ ይስተካከላል።
አሜን።
የተዘጋ ስራ ያለው ጸጉር ቤት ይከፈት።
Yes. Yes. ሃሌሉያ። ይከፈት።
ከፈትኩት።
አሜን። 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 ኢየሱስ።
ጠላት እያየ የሚከፈት ነገር አለ።
አሜን።
በአንድ ምሽት ሶስት በሮች ለጴጥሮስ ተከፈቱ።
Yes.
መጀመሪያውን አለፈ፣ ሁለተኛውን አለፈ፣ ሶስተኛውንም አለፈ። መከፈት ከጀመረ አያቋርጥም። መከፈት ከጀመረ አያቋርጥም። ንገረው አጠገብ ያለውን ሰው መከፈት ከጀመረ አያቋርጥም። አንደኛው ሲከፈት ቀጥሎ ያለውም ይከፈታል። ቀጥሎ ያለውም ይከፈታል። ቀጥሎ ያለውም ይከፈታል። በዚህ ወር እንደዚህ ይሆናል። ቀጥሎ ያለውም ይከፈታል። ቀጥሎ ያለውም ይከፈታል። ቀጥሎ ያለውም ይከፈታል። እናትሽን ጠላት አስሮ አስቀምጧት አያለሁ።
እውነት ነው።
ልጸልይላት።
አዎ፣ እግዚአብሔር ሰው።
በጌታ አይደለችም።
አይደለችም።
ከዚህ ስትወጪ የማግኘት እድል ካለ እግዚአብሔር በዙሪያሽ ላይ የሚንቀሳቀሰውን አውሬ መጥቶታል በይ።
አሜን። እነግራለሁ፣ እነግራለሁ። ምስክርነት ይዤ እመጣለሁ። እግዚአብሔር ሰው አሟት ሆስፒታል ገብታ ከዚህ ዘይት ይዤ ሄጄ ቀባብቻት ነው ትንሽ ወድቃ ቁጭ በማለቷ የደም መርጋት ምናምን እንትን ብሎባት ይሄንን ውሃ ውስጥ እያደረኩኝ አታምንም። ውሃ ውስጥ ግን ይሄንን oil ይዤ ሄድኩኝ ቀን ቀብኝ እስቲ እዚህ ስር ሁሉ ገብተሽ ብላ ቀባች። ሰላም ናት፣ እግዚአብሔር ይመስገን። ይሄ oil ድንቅ ነው፣ ድንቅ ነው።
አሜን።
አሜን። ድንቅ ነው።
አሁን የት ነው የምትኖረው?
እሷ ወደ ልደት አካባቢ ናት። እኔ ከሞጆ ነው የመጣሁት።
ሰብለን ታውቂያለሽ?
ሰብለ እናቴ፣ እናቴ ኢየሱስ ክርስቶስ ጌታ ነው።
በእናትሽና በአንቺ ላይ ነው ጠላት target ያደረገው።
Yes.
ሁለታችሁ ላይ ነው።
Yes.
እግዚአብሔር እንደዚህ ያለ ከሁለታችሁም ላይ መርገምን ሰብሬያለሁ።
አሜን።
በአንቺና በእናትሽ ላይ የተደረገው የጠላትን target ሽባ
እውነት ነው። እግዚአብሔር ሰው አሜን።
ሰበርኩት አለኝ ጌታ። እስኪ ጉባኤ ከኔ ጋር ተሰበረ በሉት።
ተሰበረ፣
ጉባኤ ከኔ ጋር ተሰበረ በሉት።
ተሰበረ፣ ተሰበረ፣
ድገሙልኝ። የጠላት target፣ የሟርተኞች target፣ በትዳራችሁ ላይ የተደረገ፣ በቢዝነሳችሁ ላይ የተደረገ፣ በትምህርታችሁ ላይ የተደረገ ምን አለ?
ተሰበረ፣ ተሰበረ፣
ምን አለ? ይሄ ይከፈታል።
አሜን።
ሁለተኛውም ይከፈታል።
አሜን። ፕላን አለኝ የእግዚአብሔር ሰው።
ፕላን አለሽ።
Yes.
የጀመርሽው ይቀጥላል።
አሜን።
ሌላ ደግሞ ያልተጀመረ አዲስ ነገር ትጀምሪያለሽ።
አሜን። ወሰድኩ በኢየሱስ።
ይሄኛውም ባንቺ ስም ይሆናል።
አሜን።
ሁለተኛውም ባንቺ ስም ይሆናል።
አሜን።
ማህሌት።
ማህሌት፣ አዎ።
ምን አየው በመንፈሴ? እሷን ጨምሮ ሰባት ሰዎችን በምትኖርበት አካባቢ፣ ክርስቲያን businessman ኦችን በምትኖርበት አካባቢ ፈልጎ ስማቸውን ወስዶ በጠንቋይ ቤት ተግቶ የሚሰራ መንፈስ አያለሁ በእናንተ ሰፈር። ያንቺ መምጣት ይህንን ጠንቋይ አስመትቶታል።
አሜን።
እስኪ አንድ ሰው ተመታ ይበል።
ተመታ።
እናንተ ከመጣችሁበት አካባቢ የሚሰራ ጠንቋይ ይመታል። አስማተኛ ይመታል። ሟርተኛ ይመታል። ይመታል። የሞት ሰንሰለት ይበጠስ።
አሜን።
በአንቺና በእናትሽ ላይ የተደረገ target የተገለበጠ ይሁን።
አሜን።
በሰላም ውጡ።
አሜን።
በሰላም ግቡ።
አሜን።
ከክብር ወደ ክብር ተለወጡ።
አሜን።
በቤተሰቦችሽ ላይ የእግዚአብሔርን ድል አውጃለሁ።
አሜን።
ማሸነፍን አውጃለሁ።
አሜን።
መውጣትን አውጃለሁ።
አሜን።
መሻገርን አውጃለሁ።
አሜን።
ማለፍን አውጃለሁ።
አሜን።
መሄድን አውጃለሁ።
አሜን።
ስሜ ማህሌት ንጉሴ ይባላል። የመጣሁት ከሞጆ ነው። እግዚአብሔር ዛሬ ድንቅ ነገር አድርጎልኛል። ሕያው የሆነው እግዚአብሔር ለእኔ ነገሮቼን ሁሉ ሕያው አድርጎልኛል። እግዚአብሔርን አመሰግነዋለሁ በመጀመሪያ። እና በጉባኤ መካከል ነው እግዚአብሔር ድንቅ ነገር ያደረገልኝ። ያ ምንድን ነው? የቤተሰብ መርገም እንደተሰበረ፣ የቤተሰብ ቀንበር እንደተሰበረ፣ ነገሮቼን እንደተያዙ እግዚአብሔር ግን እንዳስለቀቀልኝ ዛሬ በጉባኤ መካከል ይሄንን መልእክት እግዚአብሔር አምጥቶልኛል። ስሙ ይባረክ። እግዚአብሔርን በጣም አመሰግነዋለሁ። ዛሬ በጣም በብዙ ክርክር ውስጥ ነበርኩኝ። እግዚአብሔር እጣዬ ዛሬ አይደለም ወይ እያልኩኝ እግዚአብሔርን እናገር ነበረ። የእግዚአብሔር ሰው በጉባኤ መካከል እየጸለየ እያለ አገኘኝ። ከእናቴ ጋር ያለውንም እኔና እናቴን የማያስማማ እንትን አለ፣ መንፈስ አለ። በጣም ነው እናቴ መወዳት፣ እሷም ትወደኛለች። ግን በሁለታችን መካከል real የሆነ ነገር ነው እግዚአብሔር ዛሬ የተናገረኝ። እሱንም ቀንበር ተሰብሮልኛል። ሁለተኛ ነገር ደግሞ ጸጉር ቤቴ ተዘግቶብኛል እና በምመሰክርበት ጊዜ ያለውን ሁኔታ እናገራለሁኝ። አይደለም ጸጉር ቤት፣ ሌላ ፕሮግራም የነበረኝንም እግዚአብሔር በጉባኤው መካከል ገልጾታል። ፕላን ነበረኝ፣ በጸጉር ቤቱ ጉዳይ ላይ ሌላ ፕላን ነበረኝ። እግዚአብሔር አንድ አይደለም፣ ሁለት አይደለም፣ ሶስት አይደለም፣ ሮቦት አድርጎ እንደሚከፍትልኝ፣ በቢዝነሴ ላይ ሮቦት እንደሚያደርግልኝ እግዚአብሔር በቃሉ ተናግሮኛል። እግዚአብሔር እውነት ነው። እግዚአብሔር ትክክል ነው። እግዚአብሔር እንደለመንኩት ዛሬ እንደፈለግኩት ነው ያገኘሁት። የእግዚአብሔር ሰው እንዳረጋገጠው ዛሬ ነገራችሁ ሕያው መሆኑን የምታረጋግጡት በሚመጣላችሁ ነገር ነው እንዳለው እንደዛው ነው የሆነልኝ። እግዚአብሔር ስሙ ይባረክ፣ ስሙ ይባረክ። እግዚአብሔር የቤተሰቦቼ ቀንበር ተሰበረልኝ፣ አምኜ ወስጃለሁ፣ ተሰብረዋል። ሁለተኛ ነገር ደግሞ ትልቅ ድንቅ ነገር የሆነብልኝ እዚህ ጋር መቆም አቅቶኛል፣ መቀመጥ አቅቶኛል። Instant የሆነ ፈውስ ነው የደረሰልኝ ዛሬ። እግዚአብሔርን በቃ እኔ ምን እንደምለው አላቅም። ስሙ ይባረክ፣ ማደሪያው ይባረክ ነው የምለው። እግዚአብሔር በዙፋኑ ከፍ ከፍ ይበልልኝ። እኔ ምንም ልለው አልችልም። እግዚአብሔር ደግሞም ለምስክርነት እመጣለሁኝ። እግዚአብሔር ትልቅ ነገር አድርጎልኛል። እንቆቅልሼን ፈቶልኛል። የጠየቅኩትን የለመንኩትን ሁሉ ነው የነገረኝ እግዚአብሔር። በእግዚአብሔር ባሪያ አድሮ ሁሉን ነገር ነግሮኛል። ሁሉን ነገር ተፈጸመ ተብሏል፣ ተፈጽሞልኛል። እግዚአብሔርን አመሰግነዋለሁ። ክብሩን እሱ ይውሰድ። ለምስክርነት እቆማለሁኝ። ከዚህ ቀደም ምስክርነት አለኝ። እሱንም double አድርጌ ነው፣ በ double portion ነው አንቺን የሚባርከው አለኝ። እንደገና double ምስክር ይዤ ነው የምመጣው። እግዚአብሔር ትልቅ ነው። እግዚአብሔር መልካም ነው። እግዚአብሔር ሕያው ነው። እግዚአብሔር ቸር ነው። ምን ልለው እችላለሁ? አመሰግነዋለሁ። ደጁን ይክፈትለት፣ ሞገስ ይስጠው፣ ቅባት ይጨምርለት፣ የረገጠበትን ኮቴ ያስወርሰው፣ ጠላቶቹን ከግራ ከቀኝ ይጣልለት። እሱ የእግዚአብሔር real የእግዚአብሔር ሰው ነው። እግዚአብሔር እውነት ለምድራችን የቀባልን ትልቅ ኃያል ኃያል ነው። አይደለም ለምድራችን፣ ለአፍሪካ፣ ለሰባቱ አህጉራት እሱ ጀግና ነው። እግዚአብሔር የባረከው ነው። አገልግሎትን ያስፋለት። እኛንም እግዚአብሔር አገልግሎት እንድናሰፋ ልባችንን ያስፋልን፣ ይባርከን፣ ከጎኑ እንቆማለን ነው የምለው። አመሰግናለሁ። የእናቴን ስም በትክክል ጠርቶ ሰብለ ብሏል። እውነት ነው። እናቴን አሟት ነበረ። ከዚህ ባለፈው ህዳር ውስጥ ሆስፒታል ገብታ ነበር። ሮጬ መጥቼ ምንም አደርገው ነገር ስለሌለኝ ተክለ ሃይማኖት ሆስፒታል ተኝታ ነበረ። ይሄን ዘይት ይዤ ሄጄ ይሄ የደም እርጋት መቅለጥ አለበት ብዬ ይዤ ሄጄ እግዚአብሔር ድንቅ አምላክ ነው። እኔ ምን ልለው እችላለሁ? ዘይቱን አድርጌ አባብሻት በውሃ ውስጥ አድርጌ እግዚአብሔር መልካም አድርጎላታል፣ ፈውስ አድርጎላታል። አዎ እግሯን ያማታል፣ አዎ ያማታል። እግሯንና እጇን ሊይዝ የወጣ አጋንንት ነው፣ ተሰበረ ብሏል፣ ተሰብሯል። እግዚአብሔር ትልቅ ነው። ሁሉም ለእኔ ነው የሆነው። ዛሬ ጉባኤውን የተቆጣጠርኩት እኔ ነኝ። እግዚአብሔር ይመስገን።
ጌታ ይቀጥላል ይለኛል።
አሜን።
ብዙ ነገራችሁ ተበላሽቶ አያለሁ።
እውነት ነው።
የተበታተነ ነገር ሲሰበሰብ አያለሁ።
አሜን።
ጠላት እያየ ትስቃላችሁ።
አሜን።
መዝገባችሁ ይከፈታል።
አሜን።
ከቤተሰቦች መካከል በሶስት ሰዎች ላይ የተደረገ target ይሰበራል።
አሜን።
ባልሽ ታሞ ተኝቷል።
እውነት ነው።
ተስፋዬ።
እውነት ነው።
ማን ነው?
ተስፋዬ ነው።
ቬኔላ ሶቶ የሆነ እጅ ይመጣል፣ ይንቀሳቀሳል አለኝ እግዚአብሔር።
አሜን። አሜን።
ታምኛለሽ?
አምናለሁ። አርብ ዕለት ነው ከአሜን ሆስፒታል የወጣው፣ ወደ 119 ሺህ ብር ተከፍሎ የወጣው፣ ምንም ለውጥ የለውም።
በጌታ በኢየሱስ ክርስቶስ ስም ከዚህ ሰው ላይ በሽታን እመታለሁ።
አሜን።
በሽታን እመታለሁ።
አሜን።
ከእግዚአብሔር ያልሆነ በሽታ ከዚህ ሰው ላይ የተመታ ይሁን።
አሜን።
ከእግዚአብሔር ያልሆነ በሽታ ከዚህ ሰው ላይ የተነቀለ ይሁን።
አሜን።
ከእግዚአብሔር ያልሆነ አዋጅ የተገለበጠ ይሁን።
አሜን።
የአንቺ ቤተሰብ አጠቃላይ አምስት አያለሁ።
እውነት ነው።
ስንት ናችሁ?
አምስት ነን።
ልጅሽ ትምህርት ቤት ነው ያለው?
አዎ።
ልጸልይለት።
አዎ።
በመጨረሻው ዓመት ሊያሰናክል የተዘጋጀ አጋንንታዊ ሰልፍ ያለው እግዚአብሔር እመታዋለሁ አለኝ።
አሜን። ዘንድሮ ተመራቂ ነው ከወልዲያ ዩኒቨርሲቲ።
አያችሁ፣ በመጨረሻው ዓመት ይሄ ልጅ በቤተሰቦቻችሁ መካከል የበረከት ልጅ ነው የሚሆነው።
አሜን። ሃሌሉያ።
እግዚአብሔር በፊቱ ላይ ትልቅ ምንጭ ከፍቶ ያለው ለብዙዎች አባት የሚሆን ታላቅ ሰው ይሆናል።
አሜን። አሜን። አሜን።
ቃልአብ።
ቃልአብ፣ yes።
Hey.
ሃሌሉያ።
ሃሌሉያ።
ሃሌሉያ። ጌታ አሜን።
ባንተና ያንተ በሆነ ጉዳይ ላይ የተደረገ target ከሽፏል ይለኛል ጌታ። እስኪ አንድ ሰው አሜን ይበል። ቬናሶ ካፓራቦይ ምን ብሏል? እስኪ እንደዚህ በይ የኔ እናት፣ እኔ ሽባ አልሆንም በይ።
እኔ ሽባ አልሆንም።
ይገባሻል ማወራው ነገር?
እውነት ነው። ያመኛል ወገቤን፣ እግሬን። በአሁን ጊዜ በተለይ በዚህ እግሬ መሄድ አቅቶኛል።
አንድ ዓመት ከ7 ወር የቆየ ስራ በምሰርበት አካባቢ በስምሽ የተደረገ ድግምት አያለው። አንዲት ተሰውራ ከጀርባ ምሰራ ሴት አያለው። እሷን ሳይሆን መንፈሱን መትቻለሁ።
አሜን።
እሷን ሳይሆን መንፈሱን መትቻለሁ ነው ያልኩት።
አሜን።
በሴት ጠንቋይ ቤት ነው ያሰራችሁ። ስምሽ አንድ ዓመት ከ7 ወር ጠንቋይ ቤት በየወሩ ይጠራል። ጤናሽ እንዲታወክ፣ ሽባ እንድትሆኚ፣ የጀመርሽው ነገር እንዲበላሽ፣ ሰላም እንዳይኖርሽ፣ ከዛ ከምትኖርበት አካባቢ እንድትፈናቀይ እየተባለ የሚደረግ የመርገም አዋጅ ዛሬ ተረገ።
ሃሌሉያ ሃሌሉያ።
በስሟ ላይ እያልኩ መሰሉ የሚል አያለሁ።
በትክክል መሰሉ ነው ስሜ።
ሄይ!
ሃሌሉያ ሃሌሉያ።
በስሟ ላይ የተደረገ መርገም ተገለበጠ።
አሜን።
እስኪ አንድ ሰው ከኔ ጋር ተረገጠ፣ ተረገጠ፣ ተረ ይረገ ይረገጣል፣ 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 መፈለግ እንጂ ማድረግ ያልቻላችሁ ሰዎች ቁልፍ እንኩ፣ ፈቃድ ተቀበሉ። መፈለግ እንጂ ማድረግ ያልቻላችሁ ሰዎች ፈቃድ ተቀበሉ። Permission ተቀበሉ። የይለፍ ወረቀት ተቀበሉ። ፍቃድ ተቀበሉ። ይሆናል ይለኛል ጌታ።
ስሜ መሰሉ እባላለሁ። የመጣሁት ከደብረ ዘይት ነው። እግዚአብሔር መልካም ነው፣ ለመከራ ጊዜ መሸሸጊያ ነው ይላል ቃሉ። እግዚአብሔር መልካም አድርጎልኛል። እኔ ዛሬ የእግዚአብሔር ሰው ከጉባኤ መሀል ነው የጠራኝ። ባለቤቴ ረዥም ጊዜ ይታመም ነበረ። ረዥም ጊዜ ይታመም ነበርና ባለቤቴ የወጣው ከሆስፒታል አርብ ዕለት ነው። ወደ almost 200,000 ሊጠጋ ያህል ብር ነው የተከፈለው። ምንም ለውጥ የለውም ይሄን ያህል የሚነበብና ጌታ ዛሬ ግን ከጉባኤ መሀል አንስቶ እንደሚፈውሰው፣ እንደሚያድነው፣ ሳሎናችንን እንደሚጎበኘው፣ የደስታ ሳሎን እንደሚያደርገው ነው የተናገረው። በመቀጠል ደግሞ ልጄ ዩኒቨርሲቲ ይማራል። አራተኛ አመቱ ነው ዘንድሮ graduate ያደርጋል። ጠላት ያንን እንዳይጨርስ ቀድሞ ዝግጅት እያደረገ መሆኑንና እንዳይጨርስ ሊያደናቅፍ እንዳሰበ ግን እግዚአብሔር ጣልቃ እንደገባና ልጄ ትልቅ እንደሚሆን፣ የብዙዎች አባት እንደሚሆን፣ ለቤተሰቡ ማረፊያ እንደሚሆን ነው ጌታ የተናገረው። እጅግ በጣም ደስ ብሎኛል። በመቀጠል እግሬን ያመኛል። ቢሮዬ ፎቅ ነውና ፎቅ ላይ መውጣት እንኳን አልችልምና ከቅርብ ጊዜ ወዲህ ታክም ያለው ለውጥም የለም እና ዛሬ የጠላት አሰራር እንደሆነ በጠንቋይ ቤት በየሳምንቱ ስሜን እየተጠራ እንደሚደገምና ጌታ ያንን እንደሰበረው በጣም ነው ደስ ያለኝ። በእውነት እኔ ሕክምና ቦታ ሲሄድ የተነገረኝ የሆነ ነርቭ ነገር ነው፣ ትንሽ እንደዚህ ላይድን ይችላል፣ ግን ስፖርት መስራት ምናምን ነው ተብዬ የመጣሁት ታክም ያለው ግን እግዚአብሔር እውነቱን ገልጾ እዛው ቢሮ አካባቢ እንዲህ አይነት ነገር የተሰራና እግዚአብሔር ግን መልካም አምላክ ስለሆነ ስለቀደመልን ደስ ብሎኛል። በእውነት በጣም ነው ደስ ያለኝ ዛሬ። እግዚአብሔር ይመስገን። እግዚአብሔር መልካም ነው። በመቀጠል ጌታ ነብዩን በዘር ግንዱ ነቢይ አይታጣ፣ በዘር ግንዱ በልጅ ልጅ ልጅ ልጆቹ ነቢይ አይታጣ። በመቀጠል ነቢዩን እግዚአብሔር ይባርከው፣ ትዳሩን ይባርክ፣ ጠላቶቹን እንደ ድንጋይ ዝም ይበሉ በፊቱ ይላል መጽሐፍ ቅዱስ። ጠላቶቹ እንደ ድንጋይ በኢየሱስ ስም ዝም ይበሉ። ይባረክ። እናንተም ተባረኩ። እጅግ አመሰግናለሁኝ።
ታምናለህ ጋሺ?
አዎ አምናለሁ።
ታምናለህ?
አምናለሁ።
ይሆናል።
ይሆናል።
ብዙ የጠላት target ውስጥ ነው ያለው። እግዚአብሔር ጎትቼ አወጣለሁ አለ።
አሜን።
ትወጣለህ በሉት እስኪ።
አሜን አሜን።
ብዙ ነገሮች እንደማይሆኑ አምነህ ትተሃል። ግን እግዚአብሔር እንደዚህ አለ፣ እንደገና እሰራለሁ አለ።
አሜን አሜን።
እንደገና የሚሰሩ ጉዳዮች አሉ ዛሬ።
አሜን።
መልእክት ነው፣ ንገረው አጠገብ ያለውን ሰው፣ ዛሬ አንዳንድ ጉዳዮች እንደገና ይሰራሉ።
አሜን።
በልቡ አምኖ በሙሉ ልብ ነው የመጣው ይሄ ሰው። እግዚአብሔር ሆነ ይለኛል።
አሜን። አዎ እንደዛ ነበረ። አምኜ ነው ዛሬ ቀን ነው የኔ ቀን ነው ብዬ ነው የመጣሁት። ብዙ ጊዜ መጥቻለሁ። ዛሬ በቃ የኔ ቀን ነው ብዬ ነው የመጣሁኝ። ብዙ ነገሮች አስቸግረውኝ ነበር። የኔ ቀን ነው።
ያንተ ብቻ ሳይሆን ዛሬ የቤተሰቦችም ቀን ነው።
አሜን።
አንድ ሰው ከራሱ አልፎ ለሌሎች በር ይሆናል። የበሮች መከፈት ምክንያት ይሆናል። ዛሬ ቀኑ ያንተ ነው አለኝ ጌታ።
አሜን። ተቀበልኩ። ሃሌሉያ።
እስኪ ዛሬ የኔ ቀን ነው በል።
ዛሬ የኔ ቀን ነው።
ድገምልኝ።
ዛሬ የኔ ቀን ነው።
ሆኗል አለኝ ጌታ።
አሜን።
በጣም ብዙ ዘመን ወደኋላ ሲጎትት የቆየ የቤተሰብ መርገም በእግዚአብሔር ኃይል ተሰበረ።
እውነት። አሜን።
ልክ ወጥተህ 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 ጫፍ ስትደርስ ከዛ ወደኋላ የሚያንሸራትት አደገኛ የሆነ የመንፈስ አሰራር ተመቷል።
አሜን አሜን።
ከዚህ በኋላ አትንሸራተትም።
አሜን። ተቀበል።
ከዚህ በኋላ አትወርድም።
አሜን።
ከዚህ በኋላ አትመለስም።
አሜን።
ከዚህ በኋላ አትጨነግፍም።
አሜን።
በእኔ ተማምነሃልና አስጥልሃለሁ።
አሜን።
በስሜ ውስጥ ተደብቀሃልና እጋርድሃለሁ አለ።
አሜን።
የሚወረወርብህን ቀስት ሁሉ ሰብራለሁ አለኝ።
አሜን።
አባቴ አለ?
አሉ።
የት ነው የሚኖሩት?
አርሲ ናቸው።
አርሲ ናቸው።
አዎ።
ሊጸልይላቸው?
አዎ ጸልይ።
ታምናለህ?
አምናለሁ።
ያንተም የአባትም አንድ አይነት ነበር ስራችሁ።
እውነት ነው።
ወታደር ነበራችሁ?
አዎ። ልክ ነው።
ምንድን ነው?
ኮሎኔል ነኝ እኔ። አሁን ጡረተኛ ነኝ።
ግን ወታደር ነበራችሁ?
አዎ።
አባትስ?
እሳቸው ነጭ ለባሽ ነበሩ። እሳቸውም አሉ በህይወት።
ወታደር ናቸው።
ወታደር ናቸው።
እያየው እኮ ነው የማወራው። አንተ ተስፋዬ ነህ።
ነኝ። አዎ ትክክል ነው።
አባት በቀለ ነው።
አዎ በቀለ ነው። አዎ በቀለ ነው።
አለኝ ጌታ ታላቅ አደርጋለሁ።
አሜን።
ፊተኛ ትሆናላችሁ እንጂ ኋለኛ አትሆኑም።
አሜን።
ረጅም ዕድሜ ትጠግባላችሁ።
አሜን።
ባጭር አትሞትም።
አሜን።
በአንተና በቤተሰቦች መካከል ጠላት ያስቀመጠውን border ሰብሬያለሁ አለኝ።
አሜን።
በመንገዳችሁ ላይ ጠላት የሰራውን ኬላ አንስቻለሁ አለኝ።
ሃሌሉያ። አሜን።
የሚቀጥለው ዘመን የድል ዘመን ነው አለኝ እግዚአብሔር።
አሜን።
ጉባኤ ተቀበሉ ይህንን መልእክት።
አሜን።
የሚቀጥለው ዘመን የድል ዘመን ነው። የሚቀጥለው ዓመት የድል ዓመት ነው። የሚቀጥለው ዘመን የድል ዘመን ነው። እስኪ አንድ ሰው የድል ዘመኔ ነው ይበል። ሃሌሉያ፣ ሃሌሉያ። በር አካባቢ የቆማችሁ፣ አው የሚቀጥለው ሳምንት የድል ሳምንታችሁ ነው። እያንዳንዱን እርምጃ በድል ትራመዳላችሁ። ሳምንቱ የድል ይሆናል። ወሩ የድል ይሆናል። ዓመቱ የድል ይሆናል። ጊዜው የድል ጊዜ ይሆናል። የፈጠነ ጉብኝት ይሆናል አለ።
አሜን።
በምን አቅጣጫ ይሁን አላውቅም። ሞክረህ የተበላሸ፣ ሞክረህ እየተበላሸ፣ መግባት እየፈለክ ጠላት ጣልቃ እየገባ እያበላሸ በቆየው ጉዳይ ላይ ፈጣን ምላሽ ይሆናል።
እውነት ነው። አሜን።
እዛ ውስጥ ገፍቼ አስገባለሁ።
አሜን አባዬ አሜን።
በእግዚአብሔር ቃል ገፍቼ አስገባለሁ።
አሜን።
እስኪ አንድ ሰው ከኔ ጋር አሜን ብሎ ይግፋ ይሄን ሰው።
አሜን።
ግባ በሉት እስኪ።
አሜን።
ግባ በሉት።
አሜን።
ግባ።
አሜን።
እስኪ ገብቻለሁ በል።
ገብቻለሁ።
ድገምልኝ።
ገብቻለሁ። ገብቻለሁ።
ይሁንልህ።
አሜን።
እግዚአብሔር ይባርክ።
አሜን።
ስትገባ ግን ምስክርነትን ይዘህ እዚህ ቤት ና።
እሺ።
ቻው።
ስሜ ተስፋዬ በቀለ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። በጉባኤው ላይ ስሳተፍ ዛሬ የኔ ቀን ነው ብዬ ነበር ከቤቴ የወጣሁት። ስወጣ እንደተባለውም ነቢዩ አነጋገሩኝ። ያው እግዚአብሔር ለእኔ ቀን አድርጎልኝ ማለት ነው። ሲያነጋግረኝ የነበረውን ነገር ነው ያለኝ የጠየቀኝ። እኔ ያው ወታደር ነበርኩኝ። አሁን ጡረታ ወጣሁ። ጡረታ እንደወጣሁ እንግዲህ ብዙ ነገሮች የሚሳኩ የማይሳኩ ነገሮች አሉ። በሀቅና በቅንነት ሳገለግል የነበርኩ ስለሆነ መንግስትም ስለሚያቀኝ በሀቅና በቅንነት በማገለግልበት ሰዓት ብዙ እንትን ያልኩት ነገር የለም። ብዙ ችግሮች አሉብኝ። እነኛን ችግሮች ግን ጌታ እንደሚፈታልኝ ቃል ገብቶልኛል። እኔንም ስሜን ጠቅሶ የአባቴንም ስም ጠቀሰ። እሳቸውም ፊት ነጭ ለባሽ እንደነበሩ ይታወቃል። ድሮ ያው ወታደር እንደሆኑም ያው ጠቅሰው እሳቸው ስላነሱ እኔም አምኛዋለሁ። ምክንያቱም የነበረ ሁኔታ ነውና በዛ ግልጽ በሆነ ሁኔታ ነው የተነገረኝ። ይሄ ነገር እግዚአብሔር እውቀቱን ሰጥቶት ጥበቡን ነብይነቱ ሰጥቶት እንዲህ ስላናገረኝ እኔ በጣም ተደንቄያለሁ። እውነቴን ነው። እኔ ለደረሱብኝ ችግሮች ግን መፍትሄ እንደሚሰጠኝ እግዚአብሔር በሶ ተናግሮኛል። እጠብቀዋለሁ። እግዚአብሔር እንደሚያደርግ ሲያደርግም ስላየሁኝ በተጨባጭም ዛሬ የኔ ቀን ነው ብዬ በማለቴ ከዚህ ሁሉ ሕዝብ መሀል ለእኔ ማለቱ እኔ ራሴ ገርሞኛል። በጣም የሚደንቅ ነገር ነው።
እግዚአብሔር እንደዚህ ያለኝ፣ እየተከራከሩ ታልፋለህ።
አሜን።
አናሳልፍም እያሉ ታልፋለህ።
አሜን።
እንድታልፍ የሚያደርግ ሞገስ ሰጣለሁ አለኝ።
አሜን።
የሚከለክሉ ሰዎች መንገዱ ላይ ቆመው እያሉ እግዚአብሔር በሚሰጠው ሞገስ ሰንጥቆ ያልፋል፣ ሰብሮ ያልፋል አለ።
አሜን። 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 አሉ።
አሉ።
አሉ። አውቃቸዋለሁ።
በጣም አሉ።
አሉ።
ግን አለኝ እግዚአብሔር፣ አንተ በደረስክ ቁጥር ሁሉ እንደ ድንጋይ ዝም ይላሉ።
አሜን።
ማውራት እንዳይችሉ አደርጋለሁ አለ።
አሜን።
በክብር ታልፋለህ።
አሜን።
እየሳክ ታልፋለህ።
አሜን። ማለፍ ይሁንልኝ።
ዓመቱ የሳቅ ይሁንላችሁ። ወሩ የሳቅ ይሁንላችሁ። ሳምንቱ የሳቅ ይሁንላችሁ። ሊከለክላችሁ ቀድሞ መንገዳችሁ ላይ የቆመ ጠላት እንደ ድንጋይ ዝም ይበል። ትግል ውስጥ ያለው እየታገልክ ነው።
እውነት ነው። እውነት ነው።
አደርጋለሁ፣ አሳካለሁ፣ እፈጽማለሁ ብለህ እየታገልክ ያለው ጉዳይ ያለው ጉዳዩ ውስጥ እኔ እገባለሁ አለኝ።
እውነት ነው። አሜን።
እኔ እገባለሁ።
አሜን።
ነገሩ ወደ መከናወን ይመጣል።
አሜን።
አይሆንም ያልከው ነገር ሲሆን፣ ይቆያል ያልከው ነገር በፍጥነት ሲከናወን፣ ቀርቷል ያልከው ጉዳይ ተነስቶ ሕያው ሲሆን በአይን ታያለህ።
አሜን። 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 አሜን።
እግዚአብሔር ያስደንቃል በሉት ይሄንን ሰው እባክህ።
አሜን።
እየተናገርኩ እጅ ላይ መጥቶ የሚቀመጥ ቁልፍ አያለሁ።
አሜን።
አንኳኩተ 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 እምቢ ያለ በር አየው።
እውነት ነው።
ለመጨረሻ ጊዜ በሩ እንዲከፈት ቁልፉን ሰጥቻለሁ አለ።
አሜን።
ዛሬ ለአንድና መጨረሻ ይከፈታል።
አሜን።
አዎ፣ እንደሚከፈት ደግሞ 100% እርግጠኛ ሆኖ ነው የመጣው።
እውነት ነው።
ወደዚህ ስፍራ ለመምጣት ልብስን ስትለብስ፣ ጫማህን ስታጠልቅ ያንተ መዝገብ ላይ ማተም አርፏል።
አሜን አሜን።
አርፏል አለኝ ጌታ።
አሜን።
ቫኒያሶ እስኪ አንድ ሰው አሜን ይበል።
አሜን።
የቤትን ሰላም የሚቀና መንፈስ ቤት ውስጥ አለመግባባት፣ ጦርነት ለመፍጠር በኃይል ሲታገላ ያለው ነው።
እውነት ነው። እውነት ነው። እውነት ነው።
ያለ ምክንያት ደስታችሁ ላይ ቀንቶ ቤትን በኃይል ለማወክ የተላከ መንፈስ ጀርባው ተወጋ፣
እውነት ነው። አሜን። ይወጋ።
ጉልበቱ ተመታ።
አሜን።
ይሄንን ሰዓት ያዝ። ከዚህ ሰዓት ጀምሮ አንተ ቤት ሳቅ ብቻ ይሆናል።
አሜን።
ያለ መግባባት መንፈስ ተወሰደ።
አሜን።
ያለ መስማማት መንፈስ ተወሰደ።
አሜን።
ያለ መሳቅ መንፈስ ተወሰደ።
አሜን።
የሐዘን መንፈስ ተወሰደ።
አሜን።
በጥያቄ መንፈስ መመላለስ ተወሰደ።
አሜን።
ሌላ ጥያቄ ያለው ለባለቤት ልጸልይላት።
አዎ ጸልይላት።
የጤና ችግር።
አዎ የጤና ችግር አለባት።
የት ነው የምትኖረው?
እዚሁ አዲስ አበባ ናት።
እዚሁ ናት።
አዎ።
አልመጣችም።
አልመጣችም።
ልጸልይላት።
ጸልይላት።
ምልክት ታያለህ።
እሺ።
ምልክቱን የምታየው ነገ ሳይሆን ዛሬ ነው።
አሜን።
የመጀመሪያው ምልክት በእሷ ላይ ይታያል።
አሜን።
ይሄ መልእክት ለሁሉም ሰው ይሁን።
አሜን።
ወደ ቤተሰቦቻችሁ ስትቀላቀሉ ምልክት ታያላችሁ። ተኝቶ የቆየ ነገር ተነስቶ ሲራመድ፣ ማየት የማይችል ነገር ማየት ሲጀምር፣ በዝምታ የቆየ ጉዳይ ድምፅ ሲያሰማ ትሰማላችሁ። እስኪ አንድ ሰው ከኔ ጋር ምልክት አያለው ይበል። ምልክት አያለው። በባለቤት ላይ የተደረገ የበሽታ አዋጅ ተመቷል።
አሜን።
በፍጹም በጠላት እጅ ውስጥ እንዳትገባ የጠላትን አዋጅ ሽሬያለሁ።
አሜን።
አዋጅ ይገልበጥ።
አሜን።
አዋጅ ይገልበጥ።
አሜን።
አትፍራ፣ መልካም ዜና ትሰማለህ።
አሜን።
እግዚአብሔር የበሽታን መንፈስ ከላዋ ላይ ወስጃለሁ።
አሜን።
ዘርፌ።
ዘርፌ ነው ስሟ።
ቬናኮሳ መንገድ ተለቋል በሉት።
መንገድ ተለቆ። አሜን።
መንገድ ላይ ያለው ድንጋይ ተነስቷል። ዘና ብለህ ሂድ በሉት።
አሜን።
ዘና ብለህ ሂድ፣ በሞገስ ሂድ በሉት።
አሜን። አሜን።
ካንተ የሚጠበቀው መሄድ ብቻ ነው።
አሜን።
በምትኖርበት አካባቢ ስምህን ከፍ አድርጋል።
አሜን።
መላኩ።
መላኩ ነው ስሜ።
ሄይ፣ ስምህን አነሳለሁ አለኝ ጌታ።
አሜን።
እስኪ አንድ ሰው አሜን ይበል።
አሜን።
የተዋረደ ስም አለ፣ ከፍ ይላል ከዛሬ በኋላ።
አሜን።
ቦታ የተከለከላችሁ ሰዎች በጠላቶቻችሁ ፊት ስማችሁን አነሳለሁ። እስኪ አንድ ሰው ጮሆ አሜን ይበል።
ስሜ መላኩ አለም እባላለሁ። የመጣሁትኝ ከቦሌ ጃፓን ኤምባሲ ነው። እንግዲህ ከ Christ Army International Church ከ2011 ጀምሮ ነው መከታተል የጀመሩትኝ። ግን ዛሬ ተረኛ ሆኜ በነቢዩ እዩ ጩፋ እንድገለገል ሆኛለሁ። እግዚአብሔር ረድቶኛል። ለዚህም እንግዲህ እግዚአብሔርን አጥብቄ አመሰግነዋለሁ። ምንድነው እንግዲህ እኔ ያው ብዙ መስሪያ ቤቶች ጋር በተደጋጋሚ ይገባለሁ። ብዙ መስሪያ ቤቶች ይገባለሁ። ግን በምገባባቸው መስሪያ ቤቶች ሁሉ ተግዳሮቶች አሉ፣ ጠላት አለ፣ ተከራካሪዎች በብዛት አሉ። ስለዚህ ነቢይ እዩ ጩፋ ያው በዚህ ጉዳይ ላይ ነገረኝ። ስሜንም ጠርቶ ይሄን ጉዳይ ነገረኝ። ይሄ ነገር ደግሞ በአጭር ቀን ውስጥ ያው በቅርብ ቀን ያው ተከራካሪዎቼ ክርክራቸው እንደሚቆም፣ የኔም በሬ እንደሚከፈት፣ መልካም ነገር እንደሚሆንልኝ በስሜ ጠርቶ ተገልግያለሁ። ከዛ ባሻገር ያው ለባለቤትም ልጸልይላት አለኝ። ጸልይላት አልሁትኝ። ያው ስሟን ጠራ፣ ዘርፌ ብሎ ጠራ። አዎ ዘርፌ ናት አልሁትኝ። ያው ስለ እሷም ስለ ጤንነቷ ጸለየላት። ካሁኑ ጀምሮ ሰዓት ያዛለኝ። ያው ሳየው ሰዓት 12 ሰዓት 6 ሰዓት ማለት ከ50 ነበር። ከዚህ ሰዓት ጀምሮ ፈውስ ሆኗል አለኝ። ባለቤቴና እኔ እንግዲህ ቤት ውስጥ ያው ተግዳሮቶችን አለ። ያ ተግዳሮቶች ደግሞ ያው የጠላት ስራ ነው። ያንንም ያው እግዚአብሔር መጥቶታል በሚል ነቢይ እዩ ጩፋ አገልግሎኛል እና በእውነቱ ዛሬ ከመጀመሪያውም ነቢይ እዩ ጩፋ ሲገባ ጀምሮ ብዙ ድንቅ የሆኑ ቀናቶችን አሳልፍ ያለው የዛሬው ግን የተለየ ድንቅ ቀን ነው እንዳለው ለእኔ ልዩና ድንቅ ቀኔ ነው። ምክንያቱም ያው ከ2011 ጀምሮ እስከ ዛሬ ድረስ እድሉን አግኝቼ አላቅም ነበር። ዛሬ ግን ተረኛ ሆኖ የኔ ቀን ሆኖ በነቢይ እዩ ጩፋ ለመገልገል ችያለሁኝ እና በአጭር ጊዜ ውስጥ ያው ለምስክርነት ትመጣለህ ብሎኛል። በእውነቱ ክርስቲያን በሙሉ እዚህ Christ Army International Church መጥቶ ቢገለገል የበለጠ ተጠቃሚ ይሆናል። ቋጠሮ ይፈታል፣ ቀንበር ይሰበራል። መንፈሳዊ ሕይወቱን በዛው ልክ በጣም የበረታ ይሆናል። እግዚአብሔር ታላቅ ነው፣ በእውነቱ ሕያው ነው። በጌታ በኢየሱስ ክርስቶስ ስም ስላገኘሁት አገልግሎት እጅግ አድርጌ አመሰግናለሁ። ነቢዩ ጩፋም እሱን እና ቤተሰቡን እግዚአብሔር አብዝቶ ይባርከው። አገልግሎቱ የበለጠ የተጠናከረና ዓለም አቀፍ እንዲሆን እመኛለሁ።